ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና ፍቅር ክብር ለእናንተ ይሁን። በጣም ነው የምወዳችሁ፣ አብዝቼ አብዝቼ ማከብራችሁ የሣድስ ቤተሰቦች እንዴት ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። በዛሬው ፕሮግራማችንም እንደተለመደው በጣም በጣም ቆንጆ ፕሮግራም ይዤላችሁ ቀርቤያለሁ። አሁን በዚህ ያለንበት ነባራዊ የሀገራችንን አጠቃላይ ሁኔታና በዚሁ ነባራዊ በሆነው context አውድ ውስጥ ሆነን ለሀገር የሚጠቅመውን እንደገና ደግሞ ለሚመለከታቸው አካላትም እንደ ማሳሰቢያ የሚሆኑ ነገሮችን በዚህ ፕሮግራም በጣም ቆንጆ ሁኔታ አሳያችኋለሁ። በተለይም ለመንግስታዊ ባለስልጣናት በጣም ጠንካራ መልእክት አለን። ምክንያቱም እኛ ሚዲያ ነው ላይ የምንወክለው፣ በጣም በርካታ የህብረተሰብ ክፍሎችን እንወክላለን። ስለዚህ አጠቃላይ አሁን ሀገሪቱ ያለችባቸውን ነገሮች በትክክል ሰዎች ማስታወስ እንዲገባቸው ባለስልጣናት፣ የመንግስት አመራሮች ይሄን ነገር እንዲመለከቱት ለማድረስ በጣም በጣም መሰረታዊ ነጥብ አለን በዚህ ፕሮግራማችን ላይ የምንነግረው። ስለዚህ ከፊት ለፊታችን የተቀረጡ በጣም ከበድ ከበድ ያሉ ሁኔታዎች አሉ። እነዚህ ነገሮች ማወቅና መረዳት ይኖርባቸዋል። ውድ ቤተሰቦቼ እንደምታውቁት ነው፣ ከዚህ ፕሮግራም ቀደም ብዬ በሰራሁት ፕሮግራም ራሱ የዓለም ላይ የነዳጅ ፍላጎት በከፍተኛ ሁኔታ እየጨመረ ነው ያለው። እሱም ብቻ አይደለም። ዛሬ ራሱ በሰማነው ዜና ላይ ሩሲያ ለአውሮፓ ሀገራትም ወይም unfriendly ብላ የለያያቸው ሀገራቶች አሉ። በነገራችን ላይ unfriendly ና friendly ብላ የለያያቻቸው ሀገሮች አሉ። ስለዚህ unfriendly ላለቻቸው ወይም ደግሞ ለእኔ ምቹ ያልሆኑ፣ ወዳጅ ያልሆኑ ሀገራት ናቸው ብላ ላሰበቻቸው ሀገራት ነዳጅን ከዚህ በኋላ የሚሸጠው በራሷ በሀገሯ ገንዘብ ነው። በዛም መሰረት አድርጋ በሩብል ነው ግዢው የሚፈጸመው የሚለውን ነገር ነግራቸዋለች። ይሄ ነገር ምን ይዞ ያመጣል? በደንብ ታያላችሁ። ማለት የአንደኛ ሰዎች በሩብል ወዲያው ነው እሷ ሩሲያ ያን ካለች በኋላ የሩብል ዋጋ እየተወደደ የመጣው እና ይሄ የዓለምን ኢኮኖሚ ለማስተካከል በሚል በሀያላን ሀገራት መካከል የሚኖረው ፍትጊያ በሀገራችን ላይ effect አለው። ለምሳሌ በሩብል ክፍያውን በሚፈጽሙበት ሰዓት ወዲያው ምንዛሬ ከፍተኛ ሁኔታ ነው የጨመረው፣ የሩብል ፍላጎት ማለት ነው። ይሄ በሚሆንበት ሰዓት ላይ ሩብል መያዝ አለባቸው፣ ሩብልን ይዘው ነዳጅ መግዛት አለባቸው። በዚህ መካከል ላይ የሚፈጠረው የነዳጅ ፍላጎት ዋጋ በከፍተኛ ሁኔታ ላይ በበርሜል የሽያጩንም የሌሎችን ነገሮች እያስወደደ መምጣቱ አይቀርም። ምክንያቱም ሩብል የሌለው መግዛት እጥረት ይፈጠራል ማለት ነው። እጥረቱ በተፈጠረ መጠን ደግሞ የዓለም ላይ ያለ የነዳጅ ፍላጎት በከፍተኛ ሁኔታ እየጨመረ ይመጣል። ስለዚህ በበርሜል ነዳጅ ወደ 200 ዶላር ያክል የሚሸጥበት ጊዜ ሩቅ እንዳልሆነ በቀደመው ፕሮግራማችን ላይ ማሳይተናል። እነዚህና መሰል ዓለም ላይ እየመጡ ያሉ አጠቃላይ ነገሮች በሀገራችን ላይም ዳፋው ይዞ የመጣ ነው። መንግስታዊ አካላት ግን ምንድን እየሰሩ ነው ያሉት የሚለውን ነገር በትክክል ማየት አለብን። ስለዚህ በዚህ ፕሮግራማችን ላይ በጣም ጠንካራ ነገሮችን ለቤተሰቦች፣ ለመንግስታዊ አካላት ማስተላለፍ እንፈልጋለን። ይሄም መሰረት የሚያደርገው በተለይ አሁንም ያለንበትን አውድ መሰረት ያደርጋል። ስለዚህ በእያንዳንዱ ነጥብ ነጥብ አድርገን እንመለከተዋለን ማለት ነው። አብራችሁ እንድትቆዩ ውድ ቤተሰቦቼ ለዚህ የአእምሮ ምግብም አዘጋጅና አቅራቢ አብይ ይልማ ጋብዛችኋለሁ። ድንቅ ጊዜ እመኝላችኋለሁ። እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦች ቀጥዬ ያለው አጠቃላይ አሁን አገራችን ያለችበት አውድ የተቀረው ዓለም ካለው አውድ ጋር አነጻጽረን ማየት መቻል ይኖርብናል። የተቀረው ዓለም ያለባቸው አውዶች በከፍተኛ ፍጥነት ዓለም stress እያደረገ እየተጨነቀች ነው የምትገኘው። በዚህ መካከል እንግዲህ እኛ የ export import ጉዳዮች ከፊት ለፊታችን ያሉ ነገሮች ናቸው። ምርቶችን በአብዛኛው ከውጭ ነው የምናስገባው። ሀገር ውስጥ ከምናመርታቸው ነገሮች አንጻር ስናይ ብዙ አጥጋቢ ነገሮች አይደሉም ውስጥ ያሉት። በዚህ የተነሳ ከውጭ የሚገቡ ነገሮች ከፍተኛ የዶላር ፍላጎት ይፈልጋሉ። በሚገርማችሁ ሁኔታ ላይ የኑሮ አሁን ካለው ነገር ላይ በእነዚህ ጥቂት ጊዜያቶች ውስጥ የኑሮ ውድነቱ በከፍተኛ ሁኔታ እየፈጠነ እየጨመረ መምጣቱ አይቀርም። ለዚህ መንግስታዊ አካላት ምን ተዘጋጅተዋል? መንግስት ምንድን ነው እየሰራ ያለው የሚለውን ነገር በትክክል መነጋገር ማየት ያስፈልጋል። መንግስታዊ አካላት በተለይም ደግሞ ኢትዮጵያ ያላትን ነባራዊ ጥሬ ሀብቷን መሰረት ያደረጉ እይታዎች በጣም ይፈልጋሉ። እኔ በሬዲዮ ፕሮግራሜ ላይ ደጋግሜ ሰሞኑን እያስተላለፍኩ የነበረው ነገር አለ። አንደኛ ኢትዮጵያ በዚህ አሁን ባለንበት አውድ ውስጥ የኢንዱስትሪ አብዮት ብቻ አይደለም፣ የግብርና አብዮት ብቻ አይደለም፣ አጠቃላይ የ economic revolution ትፈልጋለች። መንግስታዊ አካላት ለዚህ ምን ያህል ተዘጋጅተዋል? Economic revolution ማለት ምን ማለት ነው? አጠቃላይ የኢኮኖሚ መነቃቃት መቻል አለበት። በእነዚህ እስከ 2014 ዓመት መጨረሻ ድረስ ያለው የሀገሪቱ ኢኮኖሚ በዚህ ሁኔታ ከቀጠለ እየደቀቀ ነው የሚሄደው። እንደምታዩት አብዛኛዎቹ መንግስት ባለስልጣናት እየሰሩ ያሉት ነገር የራሳቸውን ዙሪያ ላይና የራሳቸውን circle፣ የራሳቸውን ወዳጆችም የዘር ብሔረሰባቸው ዙሪያ ላይ ያሉ ሰዎችን መጠቃቀም ላይ መሰረት ያደርጋል። በዚህ ነገር ላይ ነው የተጠመዱት።
አብዛኛዎቹ አሁን እየሆኑ ያሉት እየተስተዋሉ ያሉ ነገሮች በጠቅላላ ሰዎች ወደ ራሳቸው ብሔረሰብ የሚያተኩሩበትን ነገር በደንብ እያየን ነው። ያ በሚሆንበት ሰዓት ላይ አንደኛ የራስንን ብሔረሰብ ይመስላል እንጂ አይጠቅምም። ምክንያቱም ግጭቶችን፣ ጡዘቶችን፣ ውጥረቶችን እየጨመረ የሚመጣው እምነት trust እየጠፋ ይመጣል። አጠቃላይ ከመንግስታዊ አካላት ላይ ያለ እምነት መጥፋት በአብዛኛው በኢኮኖሚ ላይ ብቻ አይደለም effect የሚያደርገው። ልብ በሉ። መንግስታዊ አካላት የሚሰሯቸው ነገሮች በጠቅላላ በማህበረሰቡ ዘንድ መተማመን ከጠፋ፣ ያሉት ነገሮች በጠቅላላ ጽንፋቸውን ቀይረው ወደ ብሔር ግጭት ነገሮች እየጨመሩ የሚመጡ ከሆነ፣ ምክንያቱም ለምሳሌ የሆነን ከተማ ለመቆጣጠር፣ የሆነ ከተማን ለመያዝ፣ የሆነ ከተማ አስተዳደርን ለመያዝ የራስን ሰዎች እየሰበሰቡ በአንድ ቦታ ላይ መጨመር ይመስላል እንጂ በትግራይ ውስጥ የነበረው ነገር አይተናል። በቀደሙት አሰራሮች ውስጥ በኢህአዴግ ጊዜ የነበረው ነገር አይተናል። በጣም ረጅም ጊዜ ዋጋ የሚያስከፍሉ ነገር ተከታትሎ ይመጣሉ። ይሄ በሚሆንበት ሰዓት ላይ የብሔረሰቦች ውጥረቶች እየጨመሩ ይመጣሉ። የትላልቅ ብሔረሰቦች መካከል ያሉ ግጭቶችን እየጨመሩ መምጣት አንደኛው የመንግስታዊ ባለስልጣናት እየሰሩ ያሉት በጣም የሚያስጠላ ነገር ነው። ለምሳሌ አንድ መንግስታዊ ባለስልጣን በሆነ ነገር ትችት ሲገጥመው፣ መገለል የሚመስል ነገር ሲገጥመው ሄዶ ሄዶ የሚሸሸገው ብሔረሰብ ውስጥ ነው። ስለዚህ ብሔረሰቡን በመቀስቀስ የብሔረሰቡን ጥቅም ወደፊት በማስቀደም ከዛ በኋላ ብሔረሰቤን ጠቅም ያሉ በሚል አይነት logic ውስጥ ሆኖ ሰዎች ከሌሎች ብሔረሰቦች ጋር ግጭት እንዲፈጥሩ ለማድረግ፣ በዛም ግጭት ውስጥ መካከል የእሱን ስልጣን ለማራዘም በጣም የሚፈልጉ ሰዎች አሁንም ስልጣን ላይ አሉ። እኒህ ሰዎች የሚያደርጓቸው አጠቃላይ ነገሮች ደግሞ የሀገሪቱ ላይ አንደኛ የውስጥ ሀገር ኢንቨስተሮች አሉ፣ ከውጭ የሚመጡ ኢንቨስተሮች አሉ። እንደዚህ political እርጋታና መረጋጋትና ስክነት ከሌለ ገንዘብ አውጥተው ሰዎች ወደ ገበያ ላይ ለመርጨትና ወደ ገበያ ላይ አውጥተው ስራ ለመስራት የሚያስችላቸውን ነገር ድፍረት ያጣሉ። በሀገሪቱ ኢኮኖሚ ላይ መተማመን ሰዎች ያጣሉ። ስለዚህ ባለሀብቶች እንኳ invest አድርገው ስራ መስራት እንዳይችሉ፣ አዲስ አበባ ከተማ ላይ ከፍተኛ ኢንቨስትመንት እንዳይመጣ፣ በአዲስ አበባ ከተማ ውስጥ ያሉ ስጋቶች ከጊዜ ወደ ጊዜ ነገሮቻቸውን ቅርጻቸውን እየቀየሩ ሲመጡ ወይም የሚመጡ ከሆነ አጠቃላይ ያለውን ስርዓት ያበላሸዋል። አጠቃላይ ያለውን ነገር ያዘበራርቀዋል።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ስለዚህ አጠቃላይ trust ን ያበላሻል፣ መተማመንን ያበላሻል። ይሄ መተማመን ደግሞ አሁንም እየደቀቀ ያለውን ኢኮኖሚ መልሶ ላለማነቃቃት ራሱን የቻለ በጣም አደገኛ ግብአት ነው የሚፈጥረው ውድ ቤተሰቦች። ስለዚህ የመንግስታዊ አካላት የማይታወቅ ነገር እንዳይመስላቸው በጣም ማሳሰብ እንወዳለን። ሁሉ ነገር እናውቃለን። እያረጉት ያሉት ነገር በጠቅላላ ከህዝብ የተሰወሩ ነገሮች በጣም ያስጠላሉ። እኔ በጣም ነው በግሌ በጣም ነው መበሳጨው በእንደዚህ አይነት ነገር። ማለትም በስውር እነሱ የሚያደርጓቸው ነገሮች፣ በስውር የሚሰሯቸው ደባዎች በጠቅላላ ውስጥ ለውስጥ ያሉትን ነገር ሰው አላወቀም ማለት እግዚአብሔር አላወቀም ማለት አይደለም። እውነት እኔ በልቤ ሁል ጊዜ ደጋግሜ ነው የምለው፣ በድብቅ የምታደርጓቸውን ሰው አላየም፣ የሀገሩ ህዝቡ አላስተዋለም ብላችሁ የምታደርጓቸውን ነገሮች በድብቅ የምትሰሩ ስራ ሁሉ እግዚአብሔር አምላክ ስራችሁን ያክሽፍባችሁ ነው የምለው። እኔ ክፋት ስራ ትሰራላችሁ፣ ብዙ ጊዜ ክፋት አለባችሁ። የምታደርጉት ነገር ሰው አላወቀም ወይም ደግሞ ማህበረሰቡ አልነቃም ብላችሁ ጀርባ ውስጥ ለውስጥ የምታደርጓቸው ነገሮች ስራችሁ ይፍረስ፣ እግዚአብሔር ይሰራችሁ። ከዛ ውጭ ምንም የምንለው ነገር የለም። ምክንያቱም በከፍተኛ ሁኔታ ላይ የህዝብን ጥቅም ይልቅ የግልን ጥቅም በማዳበር ላይ መሰረት ያደረጉ አካሄዶች ናቸው። ሰው በአሁኑ ሰዓት ላይ በከፍተኛ የኑሮ ውድነት ውስጥ ነው ያለው። በጣም ብዙ ሰው የሚበላውና ለልጆቹ የሚያበላውና የሚያጠጣውን ሰው አጥቶ በጣም በብዙ መከራና ስቃይ ውስጥ ያለበት ጊዜ ላይ ነው ያለነው። ያንን ነገር እንኳ ወርዶ የማህበረሰቡን ችግር ወደ መሬት ወርዶ ተጠግቶ ከማህበረሰቡ ጋር ያለው ነገር ምንድን ነው ብሎ ወደ ታች መጥቶ ሰው የነዚህ ባለስልጣናት ወርደው ለ check ለማድረግ ምንም ፍላጎት የላቸው። በጣም በሚያሳዝን ሁኔታ በእነሱ ዙሪያና ጥቂት በእነሱ ዙሪያ ላይ ያሉ ሰዎችን ብቻ መጥቀማቸውን ብቻ የሚያዩበት ጊዜ ላይ ነው ያሉት። ይሄ ደግሞ አንድም በጣም መረሳት የሌለበት ነገር ሰው በኑሮ ውድነት ናላው እየዞረ በጨመረ ቁጥር እንዳይመስላቸው ሌሎች አገራት ላይ የተቀሰቀሱ የነበሩ riots አሉ፣ unrests አሉ፣ revolution ኖች አሉ። አመጾች፣ አለመረጋጋቶችና አብዮቶች ሊቀጣጠሉ ይችላሉ። ሱዳን ላይ ያያችኋቸው የዳቦ አብዮት ስልጣን ሰዎችን ከስልጣን እስኪያስወርድ ድረስ ደርሰዋል። በጣም መጥፎ ነው ይመስላችኋል እንጂ ባለስልጣናት፣ ይመስላችኋል እንጂ መንግስታዊ አካላት፣ አንደኛ እግዚአብሔር ታግሶ ታግሶ ከዙፋናችሁ ተነሱ ያለ ቀን ምንም እንዳትጠራጠሩ። አንድ ቀን ሁለት ቀን እግዚአብሔር 30 ሰከንድ ይበቃዋል።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ስለዚህ ብታስቡበት ይሻላል። ወደ መሬት ወርዳችሁ የህዝቡን ችግር ብትገመግሙ ይሻላል። ሰው በጣም እየተማረረ ነው ያለው። ሰው ሆዱ በጣም እየባሰው ያለው። የቤት ኪራይ መክፈል አቅቶታል። ሰው የሚበላው የሚቀምሰውን ነገር መግዛት ያቃተበት ጊዜ ላይ ነው ያለው። ይሄ ነገር አግጥጦ አፍጥጦ ወደ አደባባይ ላይ አብዮት ሆኖ የወጣ ጊዜ ላይ አትቋቋሙትም። የዛን ጊዜ የሚገርማችሁ መርሳት የሌለባችሁ መንግስታዊ ባለስልጣናት የዛን ሰዓት ላይ ብሔረሰባችሁ ራሱ አያድናችሁም። ለምን ብትሉ ረሃቡ ብሔረሰባችሁንም ጭምር እየነካው ነው። ያልነካው የኢትዮጵያ ክፍል የለም። የእንጀራ አብዮት ሆኖ ሊቀሰቀስ ይችላል። የእንጀራ አብዮት ሆኖ ሊቀሰቀስ ይችላል። የዘይት አብዮት ሆኖ ሊቀሰቀስ ይችላል። ከቀላሏ ነገር ወደ ከባድ ነገር ሰው ሊመጣ ይችላል። የራበው ሰው ደግሞ ጨካኝ ስለሆነ ብትጮሁ የሚደርስላችሁ አካል የለም። ስለዚህ ከዚሁ ጀምሮ ወደ ታች ወርዳችሁ ከማህበረሰቡ ያለበትን ችግር፣ እታች ያለውን የማህበረሰቡን ችግር ብትረዱ መልካም ነው። Luxurious የሆነ ነገር አሁን ኢትዮጵያ የሚያስፈልጋት ጊዜ ላይ አይደለም ያለ ነው። የቅንጦት ነገሮች ነው የምትሰሩት። የምታደርጉት ነገር ሁሉ ከቅንጦት ጋር ይገናኛል። የምትሰሩት ነገር ሁሉ ከቅንጦት ጋር ነው የሚገናኘው። ሄዳችሁ የምታስመርቋቸው ነገሮች በጠቅላላ ቅንጦት ናቸው። አሁን ለአንድ ኢትዮጵያ የሚያስፈልገው በቀን ሶስቴ መብላት እንዲረጋገጥለት ይፈልጋል። እኔ ሬዲዮ ፕሮግራሜ ላይ እያወራሁት ነበረ። እቤት ኪራይ እንኳ ቢቀንስ በትንሹ እናንተ ከቤት አከራዮች ጋር ተገናኝታችሁ ወይም አማክራችሁ የቤት አከራዮችን አወያይታችሁ የቤት ኪራይ እንዲቀንስ ማድረግ ብትችሉ፣ አንድ ሰው አዲስ አበባ ከተማ ውስጥ 4,000 ብር፣ 3,000 ብር የቤት ኪራይ ይከፍላል። ያቺ ልጅ ደሞዟ 3,000 ብር ነው። የቤት ኪራዩም 3,000 ብር ነው። የምትበላው የምትጠጣው የላትም። የቤት አከራይዋም ምንም ደንታ የላትም። ደስ ብሏት ትቀበላለች። እሱ ብቻ አይደለም፣ በየቀኑ ትጨምራለች። በየወሩ የቤት ኪራይዋን የእሷን ፍላጎት ለመጨመር፣ ለመፈለግ፣ ለማሟላት ፕላን የምታደርገው የዛች ምስኪን ልጅ ደም ነው። ግፍ ነው። በጣም በጣም ግፍ ነው። የቤት አከራዮች በጣም ትልቅ ግፍ ነው። ምክንያቱም ያቺ ልጅ የእሷ ደሞዟ 4,000 ብር ነው። ለአንቺ ቤት ኪራይ የምትከፍለው 3,000 ብር ነው። ወሩ ሙሉ ለፍታ ለፍታ ካበቃች በኋላ 3,000 ብሩን አምጥታ ለአንቺ ነው የምትሰጥሽ። አንቺም ደስ ብሎሽ ትበያለሽ። የቤት ኪራዩን ተቀብለሽ በቃ የእሷን ላብ ትመገቢያለሽ። እንዳይመስላችሁ ዋጋ ይከፈልበታል። ጨካኝነት በዝቷል። አረመኔነት በዝቷል። ከሰብአዊነት የሚያወጡ ነገሮች በጣም በዝተዋል።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ስለዚህ ይሄን ነገር linkage በመፍጠር በማገናኘት መስራት ያለበት መንግስታዊ አካላቶች ናቸው። በማህበረሰቡና በቤት አከራዮችና በተከራዮች መካከል ማለት ነው። ለምሳሌ የቤት ኪራይ እንደምንም ዋጋ ተከፍሎ የቤት አከራዮች yes ወጪ ያለባቸው፣ ኑሮ አለባቸው፣ ግን ከዛች ምስኪን ልጅ አይበልጥም። ቤት ከሌላት ማደሪያ ከሌላት ልጅ ግን አይበልጥም። At least የቤት አከራዮች መኖሪያ ቤት አላቸው፣ በትንሹ መኖሪያ ቤት አላቸው። ሌላው ሰው መኖሪያ ቤት የለውም። በአብዛኛው ለቤት አከራዮች መጠለያ፣ ምግብ፣ መጠጥ basic need ተሟልቶላቸዋል። ያቺ ግን ምስኪን ሴት ግን፣ ያ ግን ምስኪን ወንድ ቀኑን ሙሉ ስራ ሰርቶ መጥቶ ለአንቺ ቤት ኪራይ የሚከፍለው ሰውዬ ግን፣ ልጅ ግን የመሰረታዊ ፍላጎቶቹ አብዛኛዎቹ አልተሟሉለትም። At least የቤት አከራዮች ይሻላሉ። ያ ባለበት መልኩ የቤት ኪራዩን በሚቀንስበት ሰዓት ላይ መንግስታዊ አካላት ደግሞ ለቤት ኪራይ ለቀነሱ ሰዎች ሽልማት የሚያደርጉበት፣ የሚያበረታቱበት system፣ በቀበሌ ስርዓት ውስጥ ተጠቃሚ የሚሆኑበት፣ ለምሳሌ advanced ነገር የሚያገኙበት፣ የሚጠቀሙበትን ነገር ሽልማት በማመቻቸት መንግስታዊ አካላት ወደ ታች ወርደው የማህበረሰቡን ፍላጎት እና ችግር መሬት ላይ ያለውን ነገር ነው መመልከት ያለባቸው። ባለስልጣናት በ V8 ስለሚሽከረከሩ አያውቁትም። ከቤት ወደ ቢሮ የሚሄዱት በ V8ኣቸው ነው። ከህዝብ በተዋጣ ገንዘብ፣ contribute በተደረገ ገንዘብ የተገዙ መኪናዎችን ነው የሚያሽከረክሩት። ቤት ኪራይ አይሉም። ምክንያቱም የተመቻቸላቸው ቤት አለ። ምግብ መጠጥ እንደፈለገ ቢሆን መቼም ዘይት እንደኛ አይቸገሩም፣ ይመጣላቸዋል እስከ ቤታቸው። ስለዚህ ችግሩን አያውቁትም። መሬት ላይ ያለውን ነባራዊ ሁኔታ አያውቁትም። የህዝብ ብሶት ግን ሆዱ በከፍተኛ ሁኔታ በብሶት ተሞልቷል ሰው። እኔ በከፍተኛ ሁኔታ ላይ ማሳሰብ እወዳለሁ። ይሄ ነገር ጽንፍ ረግጦ ከመጣ ችግር የሚባለው ነገር ማጣትና መራብ፣ መጠማትና መቸገር በብሔረሰብ አይለይም እንዳይመስላችሁ። የአማራ አይልም፣ የኦሮሞ አይልም፣ የትግሬ አይልም፣ የጉራጌ አይልም፣ የስልጤ የምንም ነገር አይልም። ብሔረሰባችሁ ራሱ ሊታደጋችሁ አይችልም። ምክንያቱም ረሃብ ማንኛውንም ሰው ስለማይለቅ ለማንኛውም ሰው ዘር ቀለም ስለሌለው ረሃብ take care፣ እውነቴን ነው የምነግራችሁ። ስለዚህ በጣም ማሳሰብ ያስፈልጋል። በእነዚህ ጥቂት ጊዜያቶች ላይ የኑሮ system ወደ መሬት ወርዶ መስተካከል መቻል አለበት። ለዚህም የሆነ እኔ ብዙ ጊዜ ደጋግሜ ሰሞኑ ራሱ ማወራቸው ነገሮች መካከል አንዱ ሬዲዮ ላይ የግብርና አብዮት ኢትዮጵያ ውስጥ ይፈልጋል። የኢንዱስትሪ አብዮት፣ የኢኮኖሚ አብዮት ይፈልጋል። Revolution ነው የሚፈልገው። Revolution ለማቀጣጠል ወይም ደግሞ አብዮትን ለመፍጠር በጣም ቀላል ነው። ምንድን ነው ያለን ሀብት ብሎ መመልከት ነው። ኢትዮጵያ ለምሳሌ በጣም በርካታ ወንዞች አሏት፣ በጣም በርካታ ሀይቆች አሏት። የሀይቃችንን መጠን ያክል ግን ምን ያህል አሳ እናረባለን? አሳ እርባታ ላይ ኢትዮጵያ በጣም ደካማ ናት። አሳ ግን ለውጭ አይደለም የሀገር ውስጥ ምግብ ሞልቶ ወደ ውጭ ኤክስፖርት ማድረግ ሁሉ ይቻላል። ወደ ውጭ ሀገር ሁሉ መላክ ይቻላል በአሳ። ነገር ግን የአሳ ምርት ምን ያህል ኢትዮጵያ ውስጥ ነው ብትሉ በጣም ደካማ ነው። Whereas ግን ኢትዮጵያ ውስጥ ከፍተኛ ወንዞች አሉ። በአንድ ጊዜ የተቀጣጠሉ የ economic revolution የምትፈጥሩ ከሆነ መንግስታዊ አካላት ህዝብን ማስተባበር ትችላላችሁ። ከፍተኛ ሌላኛው ሀብት አለን። አሳ እርባታ ለምሳሌ ላድርግ ብትሉ በየሀይቁ በየወንዙ ከፍተኛ አሳ አትመግቧቸው፣ አታበሉ፣ አታጠጧቸው። ተፈጥሮ ነው የሚመገቡት። በዛ ስርዓት ውስጥ ሆነው ራሳቸው ማሳደግ የሚችሉ ፍጥረታት ናቸው። እነዚህን ፍጥረታት በማሳደግ፣ በማርባት፣ በማሳደግ የሀገር ውስጥ ፍላጎትን ራሱ cover ማድረግ ቀላል ነገር አይደለም። ሁለተኛ ኢትዮጵያ ለከብቶች እርባታና ለከብቶች ብዛት የምትመች ሀገር ናት። አሁን የተፈጥሮ ጸጋ ነው። በዚህ ላይ አሁን ኢትዮጵያ ምን ያህል ነው የምትሰራው? ማለት አለ by default ነው የሚሰራው፣ በሰዎች ስርዓት ነው እንጂ የሚሰራው መንግስታዊ አካላት ለምሳሌ ለከብት እርባታ ብቻ የሚሆን፣ ምክንያቱም ሀብት ያሉ ነገሮች ላይ አንዳንድ department ራሱ ይፈልጋል። ከብት እርባታ ላይ የከብት ስራ የከብት እርባታ ላይ ወደ ውጭ ሀገር ኤክስፖርት ማድረግ የሚቻሉባቸው እነዚህ አቅሞቻችን የተፈጥሮ አቅሞቻችን ላይ specifically የሚሰራ የመንግስት department ራሱን የቻለ አንድ ሚኒስቴር መስሪያ ቤትም ሊሆን ይችላል። የራሱን የቻለ አንድ ነገር ያስፈልጋል። ምክንያቱም ከፍተኛ ሀብት ስላለን ማለት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ቡና ላይ አሁን ከመሰራት ካለበት በእጥፍ መሰራት መቻል አለበት። ግብርና በጣም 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 በርካታ ወጣቶች አሉ። በ resource አቅም ከተፈለገ ደግሞ ብዙ ወጣቶች ያሏት ሀገር ናት። ብዙ ስራ የሌለው ወጣት ያለባት ሀገር ናት። ይሄንን ወጣት በመቶ በመቶ በማደራጀት በየወንዞች ያሉባቸው በመስኖ መልማት የሚችሉ በ2 ወር በ3 ወር መድረስ የሚችሉ እህሎችን፣ ምግቦችን ጥቅል ጎመንን ሳይቀር ማለት ነው በአጭር ጊዜ መድረስ ይችላል። እነ ጥቅል ጎመን ምናምን ጎመኖች ሳይቀር ማለት ነው። በቃ የሰው ልጅ እኮ ካጣ ድንች ራሱ ቀቅሎ መብላት ይችላል። ለምሳሌ ይሄ በጣም ከጠቀማቸው አገሮች መካከል በ revolution ከተጠቀሙት መካከል አንዱ እንግሊዞች ይገኛሉ። እንግሊዞች ይሄንን የግብርና አብዮት ሲቀሰቅሱ የተቀሰቀሱባቸው ከተጠቀሙባቸው ነገሮች መካከል አንዱ ድንች ነው። ለምሳሌ የአየርላንድን revolution ብታዩ ድንች ላይ መሰረት ያደርጋል። ድንች ለምሳሌ አብዛኛውን የህብረተሰብ ክፍል መያዝ ይችላል። ሰው ከተቸገረ ድንችን በልቶ ማደር ይችላል። ድንች በዳጣ አድርጎ በልቶም እኮ ማደር ይችላል። እርጥብ ይባላል። አዲስ አበባ በየቦታው ላይ ይበላል። ሰው እሷን በልቶ ጠዋት እርጥቧን በልቶ እኮ ሊውል ይችላል። ይኸውላችሁ በጣም ቀለል ቀለል ያሉ ሰውን ሆድ መያዝ የሚችሉ የምግብ ዝርያዎችን ወደ መሬት ማውረድ ይቻላል። ህንዶች ጋር ሄዳችሁ ብታዩ የማይበላ ነገር የለም ህንድ ሀገር። ያው የቆሻሻ ቆሻሻ ነገሮች እንደውም እነሱ አይበሉም እንደ ቻይናዎቹ። ግን ጥራጥሬ፣ ፍራፍሬ፣ ምግቦች፣ ቅጠላ ቅጠሎች በጣም ብዙ የሚበላ ነገር ነው ያለው። ለምን በቸገራቸው ሰዓት ላይ አብዮት ፈጠሩ። ከዛ በኋላ ተክል ዝርያዎችን በጠቅላላ ወደ ምግብ ስርዓት ውስጥ በማምጣት የምግብ ዝርያ ያደረጓቸው። ለምሳሌ ኢትዮጵያ ውስጥ ስኳር ድንች በጣም ይመረታል። ስኳር ድንችን ለምግብ ያክል ማቅረብ የሚቻልበት ብዛት በብዛት እንዲኖረን ሰው ሆዱን ይዞ የተወሰነ የችግርን ጊዜ ማሳለፍ የሚችልበትን ነገር መስራት መዘርጋት የሚቻልባቸው ነገሮች መሰራት ያለበት እድልና opportunity ተፈጥሮ ጸጋው ተሰጥቶናል። የወጣትም ኃይል አለን። ስለዚህ ይህንን ኃይል በመጠቀም ይህንን ነገር በማስተባበር ሆድ እየባሰው ያለው ማህበረሰብ ወደ ስራ ውስጥ በማስገባት ወደ ሆነ revolution በማስገባት at least በሚቀጥሉት 2 ዓመታት በጎተራ ያላነሰ ጤፍ ሊኖረን ይገባል። ጤፍ ኢትዮጵያ የምታመርት ሀገር ናት። ነገር ግን ጤፍ በከፍተኛ ችግር ውስጥ ያለባት ሀገር ናት። ለምንድን ነው አሁን ቀጥሎ ሄደን እኮ ጤፍ import ሊደረግ እኮ ነው። ከውጭ ሀገር ገና ጤፍ የምናስገባበት ጊዜ ሊመጣ ነው ማለት ነው። በዚህ አይነት አካሄድ ማን ይስራው? ይሄን ቢባል መንግስታዊ አካላት ነው የሚሰሩት። ትኩረታቸውን በጠቅላላ በጣም መሬት ወደ ረገጠው ነገር ላይ መደረግ መቻል አለበት። አሁን ለጊዜው ኢንዱስትሪው ላይ ቆየት በሉ። መጀመሪያ ሰው ልጅ ሆዱን ይሙላ። የግብርና አብዮት ነው ለኢትዮጵያ የሚያስፈልጋት። Agricultural revolution ይፈልጋል። በየስፍራው አሁን በየቤቱ የጓሮ አትክልት የሚተከልበት system፣ ክፍላተ ሀገራት የጓሮ አትክልት እጥረት እንዳይፈጠር ጎመን ኤክስፖርት አሳ በብዛት እንዲኖር፣ ምግብ እንዲኖር፣ በትንሽ ዋጋ እንዲቀርብ፣ በቃ ሰው ቢያንስ እንኳ ጥቅል ጎመንን በዳቦ በልቶ ማደር የሚችልበት፣ መዋል የሚችልበት ነገር መፍጠር ይቻላል። ይሄንን የምታደርጉት ህሊናችሁን ካሰራችሁ ብቻ ነው። ወደ መሬት ላይ መውረድ ከቻላችሁ ብቻ ነው። የታችኛውን ችግር መፍታት ከቻላችሁ ነው። ተፈጥሮ ጸጋው አለ፣ መሬቱ አለ፣ ውሃው አለ። የሚያስተባብር አካል ግን የለም። ቢሮ ተቀምጦ የሚፈርምና አበል እየበላ የሚዞር ብቻ ነው ያለው። ስብሰባ ሲባል ስብሰባ ለስብሰባ የሚዞር ብቻ ነው ያለው። ምንም እኔ በኢህአዴግ ጊዜ ከነበረው የተለየ ነገር ምንም ያየሁት ነገር የለም። በጣም ያሳዝነኛል። የተለየ ነገር አይደለም ያለው፣ ስሙን ነው የተቀየረው። የፓርቲ ስም መቀየር ብቻ እንጂ እኔ ያየሁት በጣም የጠነከረ ነገር አላየውም። እና ስለዚህ የምትሰሩ ከሆነ ወደ መሬት ውረዱ፣ ከሶፋችሁ ላይ ውረዱ፣ ከመኪናችሁ ላይ ውረዱና ማህበረሰብ ውስጥ እዩ። ምሬት፣ ብሶት በጣም በጣም እየበዛ ነው። ይሄ ብሶትና ምሬት የወጣ እንደሆነ አደባባይ ላይ አትቋቋሙትም። ከወዲሁ ማስጠንቀቅ እወዳለሁ። ስለዚህ ይህንን ነገር ለማሳሰብ ነው። ጠንከር ያለ ነገር ይፈልጋል። ይህንን ዝም ብሎ ሳይሆን በትጋትና በጥረት ውስጥ ማለፍ የሚችሉ ነገሮች መሆናቸው ማሳሰብ እወዳለሁ። እርግጠኛ ነኝ የሚመለከታቸው አካላት ለዚህ የሚሆነውን ግብአት አግኝተዋል። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።